እናመሰግናለን ወገኖች። በዚህ ያለነው ጥቂት ወገኖች ደግሞ በተለያየ ሁኔታ በዩቲዩብ ይህን ፕሮግራም የምትከታተሉ እግዚአብሔርን እጅግ አድርገን እናመሰግናለን። ጌታ ደግሞ ሌላ እድል ሰጥቶን ተኝተን በጤንነት ስለተነሳን ከእግዚአብሔር ቸርነት የተነሳ ይሄ ሁሉ ስለሆነ እጅግ አድርገን እናመሰግናለን። በሚልኪያስ ላይ እንደሚለው እኔ እግዚአብሔር አልለወጥምና እናንተ ያዕቆብ ልጆች ሆይ የጠፋችሁ አይደላችሁም ይላልና ቃሉ። ከእግዚአብሔር ስለማይለወጥ እሱ ዘላለማዊ አምላክ ስለሆነ እኛም ደግሞ አልጠፋንምና ጌታን እጅግ አድርገን እናመሰግናለን። ከእግዚአብሔር ቃል ሁለት ቦታ አነብና ወደ አምልኳችን ጸልየን እንሄዳለን። እንዲህ ይላል ዕብራውያን 11 ቁጥር 10 ላይ፣ ቁጥር 11 ላይ እንዲህ ይላል ዕብራውያን 11:11፣ አብርሃም ምንም እንኳን እድሜው ቢገፋም ሳራም ራሷ መካን ብትሆንም ተስፋን የሰጠው ታማኝ አድርጎ ስለቆጠረ በእምነት የልጅ አባት ለመሆን በቃ። አብርሃም ምንም እንኳን እድሜው ቢገፋም ሳራም ራሷ መካን ብትሆንም ተስፋን የሰጠው ታማኝ አድርጎ ስለቆጠረ በእምነት የልጅ አባት ለመሆን በቃ ይላል። እንደገና መዝሙር 89 ቁጥር 8 ላይ አነበዋለሁ። የሰራዊት አምላክ እግዚአብሔር ሆይ እንዳንተ ያለ ማን ነው? እግዚአብሔር ሆይ አንተ ኃያል ነህ፣ ታማኝነትህም ከቦሃል ይላል። የሰራዊት አምላክ እግዚአብሔር ሆይ እንዳንተ ያለ ማን ነው? እግዚአብሔር ሆይ አንተ ኃያል ነህ፣ ታማኝነትህም ከቦሃል ይላል። እግዚአብሔር ይመስገን። በምድር ላይ ብዙ ኃያላን ተነስተዋል፣ አልፈዋል። እድሜ ሁኔታ ይወስናቸዋል። በምድር ላይ ኃያላን የሆኑ ሰዎች ቃላቸውን አይጠብቁም። ሰው ኃያል በሆነ ቁጥር በትዕቢት በተለያየ ሁኔታ ሰዎችን ይገፋል። እግዚአብሔር ግን ኃያል ነው ይላል። እንደገና ደግሞ ታማኝነትህም ከቦሃል ይላል። በየትኛውም አቅጣጫ እግዚአብሔር በሁሉም ሁኔታ ውስጥ በከበበን ሁኔታ ውስጥ ሁሉ እግዚአብሔር ታማኝ ነው። ተስፋን የሰጠው ታማኝ ነው። በማይሆን ሁኔታ እግዚአብሔር ታማኝ ስለሆነ በእምነት ደግሞ የልጅ አባት ለመሆን በቃ እንደሚል ቃሉ እንደሚናገር እግዚአብሔር ደግሞ ዙሪያውም ታማኝነት ከቦታል። ኃያል ነው፣ እንደገና ደግሞ ታማኝነት ከቦታል። ስለዚህ እግዚአብሔር አሁን ባለንበት ሁኔታ ደጋግመን በጸለይንባቸው ሁኔታዎች ደግሞ ስጋታችን በሆኑ ነገሮች ላይ ሁሉ በእግዚአብሔር ላይ እምነታችንን ልንጥል ይገባናል። እግዚአብሔር ኃያል ነው። ከነገሮቻችንን ከፊታችን ሊያስወግድ ይችላል። ከበሽታችን ነፃ ሊያደርገን ይችላል። ችግሮቻችንን ከኛ ሊያስወግድ ይችላል። ደግሞ እግዚአብሔር ቃሉን ሊጠብቅ የሚችል ታማኝ አምላክ ስለሆነ እግዚአብሔር ታማኝ ነው፣ ደግሞ ኃያል ነው። ኃያል ነው፣ ታማኝነትም ደግሞ ከቦሃል ይላልና ይህንን ቃል እየታመንን እግዚአብሔር ኃያል ነው፣ ችግራችንን ከኛ ሊያስወግድ ደግሞ ታማኝ ነው፣ ቃሉን ሊጠብቅ፣ ይህንን ተስፋ ይዘን እንጸልያለን። እናመሰግንሃለን፣ እናከብርሃለን የዘላለም አምላክ አንተ እግዚአብሔር ሆይ ኃያል ነህ። በምድር ላይ ብዙ ነገስታት፣ ብዙ ኃያላን ስመጥር የሆኑ ብዙዎች ተነስተዋል። እግዚአብሔር ሆይ ሰው ኃያል በሆነ ጉልበቱ በጨመረ አቅሙ በጨመረ የዘላለም አምላክ በዚያ ቁጥር ጌታ ሆይ ሰዎችን የመስማት አቅሙ ቃሉን የመጠበቅ አቅሙ እግዚአብሔር ሆይ ውሱን ነው። ሰው ደግሞ በጊዜ የተገደበ ነው። አንተ ግን እግዚአብሔር ሆይ ኃያል ነህ። በዘመናት ሁሉ የተፈተንክ ቅዱሳን አባቶቻችንን በእምነት የጠበክ ያሻገርካቸው አይቻልም ጌታ ሆይ አናልፈውም ካሉት ነገር ጌታ ሆይ የታደግክ አንተ ነህና ባህሩን የከፈልክ እግዚአብሔር ሕዝብህን በደረቅ ምድር ያሻገርክ እግዚአብሔር ጌታ ሆይ ነገስታትን እያሸነፍክ ድል እየነሳህላቸው የዘላለም አምላክ ተስፋ የሰጣቸውን ምድር ያወረስክ እግዚአብሔር እንደ ቃልህ ታማኝ የሆንክ አንተ ብቻ ነህና እጅግ አድርገን እናመሰግናለን። አቤቱ እግዚአብሔር ሆይ እኛንም ዛሬ እንድታስበን የዘላለም አምላክ የፈራነው ስለማይወርሰን አንተ በታማኝነትህ በኃያልነትህ እግዚአብሔር ሆይ ከፊታችን ስለቀደምክ እጅግ አድርገን እናመሰግናለን። በሀገራችን ጉዳይ፣ በትዳራችን ጉዳይ፣ በአገልግሎታችን ጉዳይ፣ በማህበራችን ጉዳይ አንተ ኃያል ስለሆንክ አንተ ደግሞ ታማኝ ስለሆንክ እጅግ አድርገን እናመሰግናለን። የዘላለም አምላክ በአሁኑ ሰዓት በተለያየ ሁኔታ እግዚአብሔር ሆይ ቆዝመው ተስፋ አጥተው የዘላለም አምላክ አዝነው ለተቀመጡ ሰዎች፣ ይሄ እስከ መቼ ብለው በጥያቄ ውስጥ ላሉ ሰዎች ሁሉ እግዚአብሔር ኃያል ነው፣ ደግሞ ታማኝነቱም ከቦታል የሚለው ቃል ልባቸውን እንዲሞላ፣ ካሉበት ነገር ይሄ ቃል እንዲያወጣቸው በጌታ በኢየሱስ ክርስቶስ ስም በሁሉ ሰው ልብ ውስጥ ይሄ ቃልህ ጌታ ሆይ ኃያል ሆኖ እንዲወጣ እለምንሃለሁ። የዘላለም አምላክ በመካከላችን በክብርህ በታላቅነትህ ተመላለስ። እግዚአብሔር ሆይ በዝማሬና በአምልኳችን አንተ እንድትከብር፣ ኃያልነትህ በመካከላችን እንዲገለጥ፣ ክብርህ እንዲገለጥ፣ እግዚአብሔር ሆይ አንዳችም የጨለማ ኃይላት ይህንን ጉባኤ ሊቋቋሙ እንዳይችሉ የዘላለም አምላክ በክብርህ ጉባኤያችን እንድታጥር፣ ሁሉ በያለበት አንተን እንዲያስብ፣ ታማኝነትህን እንዲያስብ፣ ኃያልነትህን እንዲያስብ፣ ካለበት ነገር ሁሉ እንዲወጣ የጽድቅ ፀሐይ እግዚአብሔር ሆይ በልባችን እንዲበራ በኢየሱስ ክርስቶስ ስም እንለምንሃለን። በመካከላችን ተገኝ፣ ክብርህን ግለጥ፣ ባርከን። በቃልህ በኩል ደግሞ እንድትመጣ አስደናቂ የሆነው ቃልህ ጌታ ሆይ በኢየሱስ ክርስቶስ ስም በመካከላችን እንዲገለጥ፣ ሰማያት እንዲከፈቱ፣ ያንተ ክብር በመካከላችን እንዲመላለስ ጊዜያችንን ሁሉ ለታመኑ እጆች አደራ አሳልፈን ሰጠን። ከእኛ ጋር አሁን በኢየሱስ ክርስቶስ ክቡር ስም አሜን። ጌታን እጅግ አድርገን እናመሰግናለን። ቀጥታ ወደ አምልኳችን እንሄዳለን። ዛሬ በአምልኮ የሚመራን ወንድማችን ሰለሞን አየለ ነው። እግዚአብሔር ይመስገን።
እግዚአብሔርን ደግሞ በዝማሬ ከፍ ከፍ እናደርገዋለን። እንደሰማነው እግዚአብሔር ትልቅ ነው። በዙፋኑ ላይ ያለ ሁሉን ይቆጣጠራል፣ ሁሉን ይመለከታል። እኔና እናንተ የምናመልከው አምላክ ሁሉን የሚገዛ አምላክ ነው። ቸርነቱ ብዙ ነው፣ ምሕረቱ ብዙ ነው፣ ጸጋው ብዙ ነው፣ ታማኝነቱ ለዘላለም ነው። ክብር ለእግዚአብሔር ይሁን እና የምንደገፍበት፣ የምንታመንበት፣ የምንቆምበት አምላክ በሰማይ አለ። ጌታ ኢየሱስ ክርስቶስ በእኛ መካከል አለ። መንፈስ ቅዱስ በቤተ ክርስቲያን ውስጥ እየሰራ አለ። ስለዚህ እግዚአብሔርን ከፍ እናደርገዋለን። አሜን። አምላካችን ሆይ እናመሰግንሃለን፣ እንደገና እናከብርሃለን፣ ከፍ ከፍ እናደርግሃለን፣ እንባርክሃለን፣ እንቀድስሃለን። ጌታ ሆይ ስምህን እንቀድሰዋለን። ታላቅ ነህ፣ ኃያል ነህ፣ ጻድቅ ነህ፣ ዘላለማዊ ነህ፣ ገናና ነህ፣ ሁሉን ቻይ ነህ። ሃሌሉያ ኢየሱስ። እግዚአብሔር ሆይ የእኛ ህይወት የአምልኮ ህይወት ነው። ከምናመልክበት መንገድ አንዱ ዝማሬ ነው። በዚህ ዝማሬ ደግሞ በህብረት ሆነን ተሰብስበን አንተን ከፍ እናደርግሃለን። ሃሌሉያ። ከነገሮቻችን በላይ የሆንከውን፣ ከሁኔታዎች በላይ የሆንከውን፣ ጸጋ የሰጠህንን፣ ምሕረት ያበዛልህን አንተን አምላካችንን እግዚአብሔር ሆይ ስምህን ከፍ ከፍ እናደርገዋለን። ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑት እንደሚል ቃልህ ጌታ በዚህ ዝማሬ እኔና ወገኖቼ ከፍ ከፍ እናደርግሃለን። ሃሌሉያ። ቸር ነውና ምሕረቱ ለዘላለም እግዚአብሔርን አመስግኑ። ቸር ነውና፣ ቸር ነውና፣ አሜን፣ ምሕረቱ ለዘላለም እግዚአብሔርን አመስግኑ። እግዚአብሔርን፣ እግዚአብሔርን አመስግኑ። እንደገና ቸር ነውና በሉት እስቲ። ቸር ነውና፣ ሰይ፣ ምሕረቱ ለዘላለም እግዚአብሔርን አመስግኑ። እግዚአብሔርን፣ አሜን፣ እግዚአብሔርን አመስግኑ። ከጥንት እንደሰማሁት፣ እንደሰማሁት በዓይኖቼም ደግሞ እንዳየሁት አምላክ ካንተ በቀር የለም፣ መቼም ይሆን ከጥንት እንደሰማሁት፣ ከጥንት እንደሰማሁት በዓይኖቼ ደግሞ እንዳየሁት አምላክ ካንተ በቀር የለም፣ መቼም ቢሆን አይገኝ። ታላቅ፣ ታላቅ ገናና ኃይለኛ ታጋሽ መሐሪ የሆንከው ከጥንት ከጥንትም ጀምሮ በእውነት እግዚአብሔር አምላክ ነህ። ታላቅ፣ ታላቅ ገናና ኃይለኛ ታጋሽ መሐሪ የሆንከው ከጥንት ከጥንትም ጀምሮ በእውነት እግዚአብሔር አምላክ ነህ። ከፍ በል፣ ከፍ በል፣ ሰይ ለዘላለም ከፍ በል ኢየሱስ፣ ከፍ በል፣ አሜን። ለዘላለም ከፍ በል፣ ከፍ በል፣ ከፍ በል ኢየሱስ፣ ለዘላለም ከፍ በል፣ ከፍ በል፣ ከፍ በል፣ አሜን። ለዘላለም ከፍ። ከጥንት እንደሰማሁት፣ ከጥንት እንደሰማሁት በዓይኖቼም ደግሞ እንዳየሁ አምላክ ካንተ የለም፣ ይሆን አይገኝ። ታላቅ፣ ታላቅ ገናና ኃይለኛ ታጋሽ መሐሪ የሆንከው ከጥንት ከጥንትም ጀምሮ በእውነት እግዚአብሔር አምላክ ነህ። ስለዚህ ከፍ በል፣ ከፍ በል ኢየሱስ፣ አሜን። በዘላለም ከፍ በል አምላካችን፣ ከፍ በል፣ ሰይ ሰይ፣ ለዘላለም ከፍ በል፣ ከፍ በል፣ ከፍ በል ኢየሱስ፣ ለዘላለም ከፍ በል አምላካችን፣ ከፍ በል፣ አሜን። ለዘላለም ከፍ፣ አምላኬ፣ አምላኬ ነህ አንተ ለዘላለም፣ ጌታዬ ነህ አንተ ለዘላለም፣ ንጉሴ አንተ ለዘላለም። ካንተ ሌላ ሌላ የማመልከው የለም። ካንተ ሌላ ሌላ የማመልከው የለም። ከፍ በል፣ ከፍ በል እስቲ በሉት። ለዘላለም ከፍ በል ኢየሱስ፣ አሜን። ከፍ በል አንተ ብቻ ለዘላለም ከፍ ከፍ በል፣ ከፍ በል ኢየሱስ፣ አሜን። ለዘላለም ከፍ በል፣ ሃሌሉያ፣ ከፍ በል፣ አሜን። ለዘላለም ከፍ፣ አምላኬ፣ አምላኬ ነህ አንተ ለዘላለም፣ ንጉሴ ነህ አንተ ለዘላለም፣ ጌታዬ ነህ አንተ ለዘላለም። ካንተ ሌላ ሌላ የማመልከው የለም። ካንተ ሌላ ሌላ የማከብረው የለም። ካንተ ሌላ ሌላ የማነግሰው የለም። ካንተ ሌላ ሌላ የማከብረው የለም። አሜን፣ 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 አሜን። ከፍ በል፣ አሜን። እኔም በበኩሌ የኔ ነው የምለው ምንም ታሪክ የለኝ። በመስቀል ላይ ሞቶ እያለ፣ አሜን። በኩሌ የኔ ነው የምለው ምንም ታሪክ የለኝ። በመስቀል ላይ ሞቶ ተጠማሁ እያለ የደሙ ፍሬ ነኝ። እኔም በበኩሌ የኔ ነው የምለው ምንም ታሪክ የለም። በመስቀል ላይ ሞቶ ተጠማሁኝ ያለው የደሙ ፍሬ። እኔ በበኩሌ፣ እኔ በበኩሌ የኔ ነው የምለው ምንም ታሪክ የለኝ። በመስቀል ላይ ሞቶ ተጠማሁኝ ያለው የደሙ ፍሬ ነው። ሃሌሉያ። መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ፣ መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ። አሳርፈኝ፣ እፎይ ብያለሁ፣ አንተን አግኝቻለሁ። መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ፣ መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ። አሳርፈኝ፣ እፎይ ብያለሁ፣ አንተን አግኝቻለሁ። መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ፣ መኖሪያዬ ነህ ጌታዬ፣ መኖሪያዬ ነህ ኢየሱስ። አሳርፈኝ፣ እፎይ እፎይ ብያለሁ፣ አንተን አግኝቻለሁ። ሰይ አሜን፣ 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 አሜን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አምላካችን ያሳረፈን ሰላማችን ኢየሱስ፣ ክብር ለእሱ ይሁን። አሜን፣ አሜን። ሃሌሉያ፣ ሃሌሉያ። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን፣ እንባርክሃለን። ጌታ ሆይ፣ ታላቁን ስምህን፣ ኃያሉን ስምህን፣ ገናናውን ስምህን እንጠራለን በዚህ ማለዳ። እኔና ወገኖቼ፣ እኔና ሕዝብህ ጌታ ወደፊትህ በልጅህ በክርስቶስ ኢየሱስ ደም ተሸፍነን ወደ ጸጋ ዙፋን ፊት በእምነት እንቀርባለን። ጌታ ሆይ፣ ለአንተ የሚገባውን ዝማሬ፣ አምልኮ፣ ስግደት ድምፃችንን አውጥተን ጌታ ሆይ፣ ከሁኔታዎች በላይ የሆንከውን አምላክ፣ ልትከበር፣ ልትመሰገን፣ ልትወደስ የሚገባህን ጌታና አምላክ በዚህ ማለዳ እግዚአብሔር ሆይ፣ በሰንበት ቀን፣ በአንተ ቀን ጌታ ሆይ፣ ለአንተ የሚገባውን ክብርና ምስጋናን በህብረት እናመጣልሃለን። ክብር ሁሉ በሰማይና በምድር ለአንተ ይሁን። አሜን። ሃሌሉያ። ሃሌሉያ። እግዚአብሔር አይበቃውም። የኛ ምስጋና፣ የኛ ዝማሬ፣ የኛ አምልኮ፣ የኛ ስግደት። እግዚአብሔር ብንለው ብንለው ብዙ ስለተደረገልን ብዙም ከኛ ይጠበቃል ወገኖቼ። ኢየሱስ ኢየሱስ የምለው የጥያቄ መልስ የሆነው፣ ልቤ ያረፈበት ምወደው፣ እፎይ የምልበት እሱ ነው። ኢየሱስ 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 የምለው የጥያቄ መልስ የሆነው፣ ልቤ ያረፈበት ምወደው፣ እፎይ የምልበት። አሜን። ኢየሱስ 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 የምለው የጥያቄ መልስ የሆነው፣ ልቤ ያረፈበት ምወደው፣ እፎይ የምልበት እሱ ነው። አይበቃም፣ አይበቃም እንደዚህ ብልህ፣ አይበቃም እንደዚያም ብልህ፣ አይበቃም እኔ ባመልክ፣ አይበቃም፣ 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 አሁንም አይበቃም፣ አይበቃም እንደዚህ ብልህ፣ አይበቃም እንደዚያም ብልህ፣ አይበቃም እኔ ባመልክህ፣ አይበቃም፣ አይበቃም ጌታዬ፣ አይበቃም ኢየሱስ፣ አይ አሁንም አይበቃም፣ አይበቃም እንደዚህ ብልህ፣ አይበቃም እንደዚያም ብልህ፣ አይበቃም እኔ ባመልክህ፣ አይበቃም፣ አይበቃም፣ አይበቃም ጌታዬ፣ አይበቃም፣ አይበቃም፣ አይበቃም። ሃሌሉያ፣ አሜን። የማለዳ ጨረር የጠዋት ብርሃን፣ አንተ በደስታ አሞከው ልቤን። ህልሜን ልተርከው ከእንቅልፌ ስነቃ፣ አረጋገጥክልኝ ሌሊቱ እንዳበቃ። የማለዳ ጨረር የጠዋት ብርሃን፣ አንተ በደስታ አሞከው ልቤን። ህልሜን ልተርከው ከእንቅልፌ ስነቃ፣ አረጋገጥክልኝ ሌሊቱ እንድበቃ። ምን አይነት አምላክ ነህ? ምን አይነት ጌታ ነህ? ምን አይነት ንጉሥ ነህ? ምን አይነት አምላክ ነህ? ኢየሱስ፣ ኢየሱስ የምለው የጥያቄ መልስ የሆነው፣ ልቤ ያረፈበት ምወደው እፎይ የምልበት እሱ ነው። ኢየሱስ፣ ኢየሱስ፣ ኢየሱስ የምለው የጥያቄ መልስ የሆነው፣ ልቤ ያረፈበት ምወደው እፎይ የምልበት እርሱ ነው። አይበቃም እንደዚህም ብልህ፣ አይበቃም እንደዚያም ብልህ፣ አይበቃም እኔ ባመልክህ፣ አይበቃም፣ አይበቃም፣ አይበቃም ጌታዬ፣ አይበቃም፣ አይበቃም እንደዚህ ብልህ፣ አይበቃም እንደዚያም ብልህ፣ አይበቃም እኔ ባመልክህ፣ አይበቃም፣ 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 አይበቃም። እንደዚህ እንለዋለን ደግሞ። ማምለኪያ አየሬ ነው፣ ሳላመልክ አልኖርም፣ ከሁኔታ ጋራ አላያይዘውም። ተመስገን ሳልልህ ስምህን ሳልቀድስ እንዴት እኖራለሁ እኔ ሳልተነፍስ? ማምለኪያ አየሬ ነው፣ ሳላመልክ አልኖርም፣ ከሁኔታ ጋራ አላያይዘውም። ተመስገን ሳልልህ ስምህን ሳልቀድስ እንዴት እኖራለሁ እኔ ሳልተነፍስ? ምን አይነት አምላክ ነህ? ምን አይነት ጌታ ነህ? ምን አይነት ንጉሥ ነህ? ምን አይነት አባት ነህ? ምን አይነት አምላክ ነህ? ምን አይነት ንጉሥ ነህ? አይበቃም እንደዚህም ብልህ፣ አይበቃም እንደዚያም ብልህ፣ አይበቃም እኔ ላመልክህ፣ አይበቃም፣ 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 አይበቃም እንደዚህም ብልህ፣ አይበቃም እንደዚያም ብልህ፣ አይበቃም እኔ ባመልክህ ኢየሱስ፣ አይበቃም፣ አይበቃም፣ አይበቃም ጌታዬ፣ አይበቃም። እግዚአብሔር ሆይ አመልክሃለሁ። እግዚአብሔር ሆይ ስለ ስምህ አከብርሃለሁ። ሃሌሉያ። ክብር ለእግዚአብሔር ይሁን። አምላካችን አይበቃውም። እንደዛ ብንለው፣ እንደዚህም ብንለው ብዙ ነገር ተደርጎልናል ወገኖቼ ሆይ፣ ልናከብረው፣ ልናደንቀው፣ ከፍ ልናደርገው ይገባናል። እሱ በሰጠን ትንፋሽ፣ እሱ በሰጠን እስትንፋስ እግዚአብሔር አምላካችንን እናደንቀዋለን፣ እናከብረዋለን፣ ከፍ ከፍ እናደርገዋለን። ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ። ምናልባት አንዳንድ ጊዜ እንደ ሰው በብዙ ነገር ውስጥ እናልፋለን፣ በሁኔታዎች ውስጥ እናልፋለን። እግዚአብሔር ግን በሁኔታዎች በላይ ስለሆነ እሱ ሁኔታዎችን ይቆጣጠራል። እሱ በሰማይ ነው ያለው፣ በዙፋኑ ላይ ተቀምጧል። ከዛ ሆኖ ሁሉን ነገር ይመለከታል፣ ሁሉን ነገር ይቆጣጠራል። መቼስ እግዚአብሔርን እንደ እግዚአብሔርነቱ ብናውቀው በእሱ ላይ ያለን ኮንፊደንስ፣ በእሱ ላይ ያለን መታመን ይጨምራል ብዬ አስባለሁ። እግዚአብሔር በዙፋኑ ላይ ነው። ዛሬም በሚሆኑት በማናቸውም ሁኔታ በሽታ አለ፣ ጦርነት አለ። ይሄ በጣም አስቸጋሪ ዘመን ነው፣ ቻሌንጂንግ ጊዜ ነው ያለነው። ነገር ግን እግዚአብሔር ግን በዙፋኑ ላይ ነው፣ ሁሉን ይቆጣጠራል። እሱ ሁሉን ወደ ፈቃዱ ይመራዋል። ስለዚህ በእሱ ላይ እንታመናለን። እስቲ አላጉረመርምም፣ እግዚአብሔር አምላክ ነው፣ ይረዳኛል፣ ከሁኔታው በላይ የሚያኖር እሱ ነው፣ እጄን ይዞኛል እያልን ሃሌሉያ በኮንፊደንስ እንዘምረዋለን። እግዚአብሔር ይመስገን። በእግዚአብሔር ላይ ታምነን ማለት ነው። አላጉረመርምም፣ እግዚአብሔር አምላክ ነው፣ ይረዳኛል። አሜን። ከሁኔታው በላይ የሚያኖር እርሱ ነው፣ እጄን ይዞኝ። አላጉረመርምም፣ አላጉረመርምም፣ እግዚአብሔር አምላክ ነው፣ ይረዳኛል። ከሁኔታው በላይ የሚያኖር እርሱ ነው፣ እጄን ይዞኛል። ጨለማው፣ ጨለማው ቢበረታ አምላክ አለኝ የማይረታ፣ አትፍራ ብሎ ነግሮኛል የኔ ጌታ። አሜን። ጨለማው ቢበረታ አምላክ አለኝ የማይረታ፣ አትፍራ ብሎ ነግሮኛል የኔ ጌታ። በጨለማው ዓለም፣ በጨለመው ዓለም ምንም በሌለበት፣ በጨለመው ዓለም ምንም በሌለበት ልቤን ያሞቀዋል ያንተ መልካምነት፣ ያንተ መልካምነት። ኦ፣ ልቤን ያሞቀዋል፣ ልቤን ያሞቀዋል ያንተ መልካምነት፣ ያንተ መልካምነት። የሚሳነው የለም፣ የሚሳነው የለም። ሰማዩን በቃሉ አንጣሎታል፣ ምድርን ይሁን ብሎ በተአምራቱ ሁሉን ፈጥሮ፣ ሁሉም ይገዛለታል፣ ሁሉም ይገዛለታል። ተዋጊ ነው የኔ ጌታ፣ አልፈራም ለልጆቹ ነው መከታ። ሁሉም ይገዛለታል፣ ሁሉም ይገዛለታል። ተዋጊ ነው የኔ ጌታ፣ አልፈራም ለልጆቹ ነው። በጨለማው፣ በጨለመው ዓለም ምንም በሌለበት፣ በጨለመው ዓለም ምንም በሌለበት ልቤን ያሞቀዋል ያንተ መልካምነት፣ ያንተ መልካምነት። ኦ፣ ልቤን ደግፎታል ያንተ መልካምነት፣ ያንተ መልካምነት። ኦ፣ የሚሳነው የለም፣ የሚሳነው የለም። ሰማዩን በቃሉ አንጣሎታል፣ ምድርን ይሁን ብሎ በተአምራቱ ሁሉም ፈጥሯል። ሁሉም ይገዛለታል። ተዋጊ ነው የኔ ጌታ፣ አልፈራም ለልጆቹ ነው መከታ። ሁሉም ይገዛለታል፣ ሁሉም ይገዛለታል። ተዋጊ ነው የኔ ጌታ፣ አልፈራም ለልጆቹ ነው መከታ። ስለዚህ በጨለመው ዓለም ምንም በሌለበት፣ በጨለመው ዓለም ምንም በሌለበት ልቤን ያሞቀዋል ያንተ መልካምነት፣ ያንተ መልካምነት፣ ኦ፣ ልቤን ደግፎታል ያንተ መልካምነት፣ ያንተ መልካምነት፣ ኦ፣ ልቤን ያሞቀዋል ያንተ መልካምነት፣ ያንተ መልካምነት፣ ኦ፣ ልቤን ደግፎታል ያንተ መልካምነት፣ ያንተ መልካምነት፣ ኦ፣ አሜን። ክብር ለእግዚአብሔር ይሁን። እሰይ ልልልልልል። ክብር ላንተ ይሁን የኛ ጌታ። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። አንሰጋም ጌታ ሆይ፣ አንሰጋም፣ አልሰጋም። ነገ ምን ይሆን ብዬ እኖራለሁ በሱ ተደላድዬ። አልሰጋም፣ ነገ ምን ይሆን ብዬ እኖራለሁ በሱ ተደላድዬ። ኧረ ምን ችግር አለ፣ ጌታዬ እግዚአብሔር አለ። ኧረ ምን ችግር አለ፣ ጌታዬ እግዚአብሔር አለ። ኧረ ምን ችግር አለ፣ ጌታዬ እግዚአብሔር አለ። ኧረ ምን ችግር አለ፣ ሌላ እግዚአብሔር። አልፈራም፣ አልፈራም፣ ነገ ምን ይሆን ብዬ እኖራለሁ በሱ ተመላድዬ። አልፈራም፣ ነገ ምን ይሆን ብዬ እኖራለሁ በሱ ተደላድዬ። አሜን። አልፈራም፣ ነገ ምን ይሆን ብዬ እኖራለሁ በሱ። ኧረ ምን ችግር፣ ኧረ ምን ችግር አለ፣ ጌታዬ እግዚአብሔር አለ። ኧረ ምን ችግር አለ፣ ጌታዬ እግዚአብሔር። ኧረ ምን ችግር አለ፣ ጌታዬ እግዚአብሔር አለ። ኧረ ምን ችግር አለ ጌታ። አልፈራም፣ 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 ነገ ምን ይሆን በሉት እስቲ ወገኖች። እኖራለሁ በሱ ተደላድዬ በሉት እስቲ። አልፈራም፣ ነገ ምን ይሆን ብዬ እኖራለሁ በሱ አልፈራም፣ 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 ነገ ምን ይሆን ብዬ እኖራለሁ በሱ ተደላድዬ። ኧረ ምን ችግር አለ ጌታዬ። ንገሩት ለሰይጣን። ኧረ ምን ችግር፣ ለሁኔታዎች። አሜን። ኧረ ምን ችግር አለ፣ ጌታዬ እግዚአብሔር አለ። ኧረ ምን ችግር አለ ጌታ። አልፈራም። ለመጨረሻ እስቲ አልፈራም፣ ነገ ምን ይሆን ብዬ እኖራለሁ በሱ ተደላድዬ። አልፈራም፣ ነገ ምን ይሆን ብዬ እኖራለሁ። አሜን፣ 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 አሜን። ኧረ ምን ችግር አለ፣ ጌታዬ እግዚአብሔር አለ። ኧረ ምን ችግር አለ፣ ጌታዬ እግዚአብሔር። ኧረ ምን ችግር አለ፣ እንወጣዋለን። ጌታዬ እግዚአብሔር አለ። ኧረ ምን ችግር አለ ጌታዬ እግዚአብሔር። አልፈራም፣ አልፈራም፣ ነገ ምን ይሆን፣ ንገሩት ለጠላት። እኖራለሁ እሱ ተደላድዬ በሉት እስቲ። አልፈራም፣ አሜን። ነገ ምን ይሆን ብዬ እኖራለሁ በሱ ተደላድዬ። አሜን። አልፈራም፣ ነገ ምን ይሆን ብዬ እኖራለሁ በሱ ተደላድዬ። እግዚአብሔር በዙፋኑ ላይ ነው። የታመነ አምላክ እናመልካለን። ክብር ለኢየሱስ ይሁን።
ሃሌሉያ። ኦ ይመስገን። እስቲ ክብርን ደግሞ እንሰጠዋለን ለአምላካችን ለእግዚአብሔር። እንዘምራለን ለአምላካችን፣ ክብር ለሚገባው ክብርን እንሰጣለን። ክብር መልጅ የባረካት፣ ደስ የተሰኘች ሴት ያደረካት፣ ምስኪኑን ከአመድ ያነሳኸው፣ ለሹመት ሽልማት ያበቃኸው፣ ክብር ላንተ ይሁን። ክብር፣ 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 ጌታ ላንተ ይሁን በሰማይ በምድር። ክብር፣ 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 ጌታ ላንተ ይሁን በሰማይ በምድር። ባህሩን ለሁለት፣ ባህሩን ለሁለት የከፈልከው፣ ሾላውን ከስሩ የነቀልከው፣ ለደካማ ኃይልን የሰጠው፣ በከፍታዎች ላይ ያራመድከው፣ ክብር ላንተ ይሁን። ክብር፣ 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 ጌታ ላንተ ይሁን በሰማይ በምድር። ክብር፣ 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 ጌታ ላንተ ይሁን በሰማይ በምድር። ዘንዶውን የወጋ የቆራረጥክ፣ ጠንካራውን አለት የሰነጥቀው፣ የተራበችን ነፍስ ያጠገብክ፣ የተበተኑትን የሰበሰብክ፣ ክብር ላንተ ይሁን። ክብር፣ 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 አሜን። ጌታ ላንተ ይሁን በሰማይ በምድር። ሰይ ክብር፣ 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 ጌታ ላንተ ይሁን በሰማይ በምድር። የእስረኞችን ጩኸት፣ የእስረኞችን ጩኸት አዳምጠሃል። የወህኒውን መዝጊያ ሰባብረሃል። ሰው የረሳቸውን አስታውሰሃል። የአልጋ ቁራኞችን ፈውሰሃል። ክብር ላንተ ይሁን። ሰይ ክብር፣ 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 ኢየሱስ፣ ክብር፣ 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 ጌታ ላንተ ይሁን በሰማይ በምድር። ክብር በሉት እስቲ። ክብር፣ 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 ሰይ ክብር፣ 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 ጌታ ላንተ ይሁን በሰማይ በምድር። መካኒቱን በልጅ የባረካት፣ ደስ የተሰኘች ሴት ያደረካት፣ ምስኪኑን ከአመድ ያነሳኸው፣ ለሹመት ሽልማት ያበቃኸው፣ ክብር ላንተ ይሁን። ክብር፣ ክብር፣ ክብር እንሰጠዋለን። ክብር፣ ክብር፣ ክብር ላንተ ኢየሱስ፣ ጌታ ላንተ ይሁን በሰማይ በምድር። ሰይ ክብር፣ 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 አሜን። ክብር፣ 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 ጌታ ላንተ ይሁን በሰማይ። ባህሩን ለሁለት በሉት እስቲ። ባህሩን ለሁለት የከፈልከው፣ ሾላውን ከስሩ የነቀልከው፣ ለደካማ ኃይልን የሰጠው፣ በከፍታዎች ላይ ያራመድከው፣ ክብር ላንተ ይሁን። ክብር፣ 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 ሰይ ክብር፣ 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 ጌታ ላንተ ይሁን በሰማይ በምድር። አሜን። ክብር፣ ክብር፣ ክብር ለኢየሱስ። ክብር፣ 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 አሜን። ጌታ ላንተ ይሁን በሰማይ በምድር። ጌታ ላንተ፣ ጌታ ላንተ ይሁን። ሰይ በምድር። ጌታ ላንተ፣ ጌታ ላንተ ይሁን በሰማይ በምድር። አሜን፣ አሜን፣ አሜን። ጌታ ላንተ ይሁን በሰማይ በምድር። አሜን፣ አሜን። ጌታ ላንተ ይሁን በሰማይ በምድር። የመጨረሻ አንድ ዝማሬ ዘምረን ጨርሳለን። ወደሚቀጥለው ፕሮግራም እንሄዳለን። ይህን መዝሙር ከመዘመራችን በፊት አንድ ቃል ላንብብላችሁ። ይህን መዝሙር የሚመለከት ነው። ዘፍጥረት 25:33 ላይ እግዚአብሔር ቃል እንደዚህ ይላል። ያዕቆብም እስኪ በመጀመሪያ ማልልኝ አለው። ማለለትም፣ ብኩርናውንም ለያዕቆብ ሸጠ። የሚገርም ነገር ነው። ብኩርናውንም ለያዕቆብ ሸጠ። የሚገርም ነው። ዝቅ ብሎ ደግሞ 34 ላይ እንደዚህ ይላል። ያዕቆብም ለኤሳው እንጀራና የምስር ወጥ ሰጠው፣ በላ፣ ጠጣ፣ ተነስቶም ሄደ። እንዲሁም ኤሳው ብኩርናውን አቃለላት። የሚገርም ነገር ነው። እዚህ ጋር ታሪኩን ታውቁታላችሁ። እዛ አካባቢ ያለውን ታሪኩን ለመናገር አይደለም፣ ግን እግዚአብሔር ለእኔና ለእናንተ የሰጠን የከበረ ነገር አለ። በመጀመሪያ የተቀበልነው ጥሪ ተቀብለናል፣ መመረጥ ተመርጠናል አይደል እንዴ? ጴጥሮስ እንደውም አንደኛ ጴጥሮስ ላይ እንደሱ በግልጽ ይናገራል። መመረጣችሁን መጠራታችሁን ምን አታደርጉ ይላል፣ ቸል አትበሉ ይለናል። ስለዚህ የከበረ ነገር ከእግዚአብሔር ዘንድ ተቀብለናል። ያን የከበረው ነገር የት ነው ያለው ዛሬ? ከአምላካችን የተቀበልነው የከበረ ነገር ያ ብኩርነታችን የት ነው ያለው? ያንን ይመለከታል መዝሙር። ምናልባት በዚህ ውስጥ እግዚአብሔር መልእክት የሚሰጠን ሰዎች ልንኖር እንችላለን ብዬ አስባለሁ። እሱን እንዘምራለን። በኩርነትህን ለምን ሸጥከው? ኢየሱስን ለምን ለወጥከው? ክብርና ገንዘብ ጠፊ ነው፣ የማይጠፋውን ምረጥ። ጌታ ይሻልህ ለዘላለም ሕይወት የሆነው ጌታ ይሻልሃል፣ ለዘላለም ሕይወት የሆነው። ለማያጠግብ ሮጠ ምናምንቴ ነገር ወደ ረብረዴት ለማይሆነ ብኩርነትህን ሸጥከው። ብኩርነትህን ለምን ሸጥከው? ኢየሱስን ለምን ለወጥከው? ክብርና ገንዘብ ጠፊ ነው፣ የማይጠፋውን ምረጥ። ጌታ ይሻልሃል ለዘላለም ሕይወት የሆነው ጌታ ይሻልሃል ለዘላለም ሕይወት የሆነ። ብዙዎች ወደቁ ከእግርህ ስር በገንዘብ ፍቅር ተነድፈው፣ ብልጽግና ያታልላል፣ ይሁዳ ጌታውን ሽጧል። ብኩርነትህን ለምን ሸጥከው? ኢየሱስ ለምን ለወጥከው? ክብርና ገንዘብ ጠፊ ነው፣ የማይጠፋውን ምረጥ። ጌታ ይሻልሃል ለዘላለም ሕይወት የሆነው ኢየሱስ ይሻልሃል ለዘላለም ሕይወት የሆነው። ሰይፍ ከዋጠው የበለጠ የኃጢአት ዱር ብዙ ዋጠ፣ አንተን የዋጠህ ምንድነው? ነፍስህን አንቆ የያዘ። ብኩርነትህን ለምን ሸጥከው? ኢየሱስ ለምን ለወጥከው? ክብርና ገንዘብ ጠፊ ነው፣ የማይጠፋውን ምረጥ። ጌታ ይሻልሃል ለዘላለም ሕይወት የሆነ ኢየሱስ ይሻልሃል። ለዘላለም ሕይወት የሆነው። አንድ ቁጥር እንደግማለን። ሰይፍ ከዋጠው፣ ሰይፍ ከዋጠው የበለጠ የኃጢአት ዱር ብዙ ዋጠ። አንተን የዋጠ ምንድነው? ነፍስን አንቆ የያዘ። ብኩርነትህን ለምን ሸጥከው? ኢየሱስን ለምን ለወጥከው? ክብርና ገንዘብ ጠፊ ነው፣ የማይጠፋውን ምረጥ። ጌታ ይሻልሃል ለዘላለም ሕይወት የሆነ ኢየሱስ ይሻልሃል ለዘላለም ሕይወት የሆነ ጌታ ይሻልሃል ለዘላለም ሕይወት የሆነው ኢየሱስ ይሻልሃል ለዘላለም ሕይወት የሆነ